አትቆምም። እንዳትቆም ነው ያደረከው። እስቲ እንዴት ነው የምታረው? ማን ነው እሷ ዘመድ?
ባለቤቷ።
የት አለ ባለቤቷ? ያልፈሰፍሳታል?
አዎ ያው መሄድ አትችልም። ለሁለት ነው የሚያነሷት። ለሁለት ነው አንስተው የሚያቆሟት። ብቻዋን አትቆምም ነበር። አትሄድም። አንድ አመቷ ከቤቷ አትወጣም። ይኸው ቤት ውስጥ እንትን አላት፣ ምንድን ነው?
ዊልቸር።
ዊልቸር፣ ሽንት ቤት የምትቀመጥበት።
የት አለ ዊልቸሩ?
ሁሉ ነገር እንዳለ ቤት ነው።
ምን አሉ ሐኪሞቹ?
ወገቧን መርፌ እንድትወጋ በየ3 ወሩ አዘውላታል። ኦፕሬሽንም ልትሆኝ ትችላለች ተብላለች።
ኦፕሬሽን።
አዎ፣ እና ከዚህ በፊትም ኦፕሬሽን አድርጋለች።
ነርቭ ነው ይላሉ።
እስቲ እንዴት ነው የምታንቀጠቅጣት? እስቲ እስቲ።
ይላሉ።
አይድን ማይድን በሽታ ነው፣ መድኃኒት የለውም አሉ።
መድኃኒት የለውም አሉ።
እድሜ ላንተ፣ እድሜ ላንተ።
እንዴት?
ተከትዬ ከካይሮ እያስለቀስኩ እያስለቀስኩ ከሰው አላገናኛትም። 11 አመት ዘግቼ ከስራ ወደ ቤት አትወጣም ውጭ። እዚህ መጣች። ከኤርፖርት ጀምሮ አንዴ ቪዛውን ሳጠፋ ሲፈለግ ሰዓቱ በማለቂያ ነው ላስቀራት ማለት ነው። ከዛ እዛ አልቻልኩም። አላህ አክበር አለ፣ ሁሉ ነገር አለ። አልቻልኩም። እዚህ ግን ቀድሜ ጠበኳት። እቅዷ ብዙ ነው። መጣች። በ3 ቀኗ ትምህርት ቤት ተመዘገበች። በ7 ቀኗ ግን አሳሰርኳት። በሰባተኛ ቀኗ አሰርኳት። በቃ ራሷን ጀመርኩ።
እንዳትነቃነቅ።
ቮሚት ማዞር። በሰባተኛው ቀን አምቡላንስ በመጣች 7 ቀን ተኛች ሆስፒታል። ስትወጣ እግሯ አይሰራም። በእግሯ ገብታ በእግሯ አስገብቻት ስትወጣ እንዲህ አድርጌ ያመጣኋት።
እንዴት አድርገህ እስቲ?
አንቀጥቅጬ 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 አሰቃየኋት።
እስቲ አንቀጥቅጥ።
አመት ሙሉ።
አትያዛ፣ እንትን እኮ ነው፣ አትያዝ። እንዴት ነው የምታንቀጠቅጣት?
ይሄኛውን እግሯ ነው። እነሱ አሉ ነርቭ አላወቁትም። እኔ ግን እንዳትሮጥ ነው አሁንም አስሬ እንዳስቀምጣት ለማስቀመጥ ከልጅነቷ ጀምሮ በ8 አመቷ ይዣታለሁ በቡዳ። ቤተሰብም ያውቃል። አስለቀቅን ይላሉ። እኔ አለሁ ከሄደችበት እስከ ሄደችበት ሰይጣን አለሁ እከተላታለሁ የሄደችበት። አሁንም እዚህ ድፍቅ መጣች፣ ንቅንቅ የለም። ከመጣች አትወጣም።
ስንት ጊዜ ነው ለዋ ላይ ካለ?
በ8 አመቷ።
በተወለደች በ8 አመት።
አመቷ። አዎ፣ ሀገር ያውቃሉ፣ ቤተሰቦቿ ሁላ ያውቃሉ። እንዲሁ እንደታመመች ያስኳት በሰፊው እዚህ እንደፈለኩ የምዝናናበት ሀገር ነው።
ሀገሩ
የፈለግኩትም ማድረግ የምችልበት ሀገር ነው።
ሀገሩ ይመቻል።
እንደፈለግኩ ስገባ ለቀምኳት። በቃ በ7 ቀኗ ጭንቅላቷ ችግር አለበት፣ ወገቧ ዲስክ አለበት፣ ነርቡ አይሰራም። ሐኪሟ በቀደም አለቻት ከእንግዲህ ወዲያ ለእግርሽ ምንም የምናደርግለት ነገር የለም። እድሜ ለአንተ አንተ ነህ።
እሺ እድሜ ልበል።
በቃ።
ተማርን የሚሉት ብዙ ይጫጭራሉ፣ ብዙ ይጽፋሉ፣ ብዙ ለማወናከር ይሞክራሉ። ሚስጥሩና ጉዳዩ ግን ይሄ ነው። አሁን እሷ በኦፕራሲዮን እና በሌላ በሌላ አይነት ነገር የተጎዳች ብትሆን ጉዳቱ በራሱ ያስደስታቸዋል ማለት ነው። ተንበርከክ፣ ቶሎ በጠን ውጣ፣ ውጣ ከእግሯ ላይ። ስንት ናችሁ?
3000፣ 3000።
ተነስና ሩጥ፣ በዚህ ጋር ቶሎ መንገድ ልቀቁ፣ ቶሎ ሩጥ፣ በደንብ ደንበኛ ሩጫ ሩጥ፣ ሩጥ እኮ አልኩህ። አይ በደንብ ሩጥ እንጂ ወደ እኔ በደንብ እግር እያነሳህ እንጂ እንጣጥ እያልክ። የት ሄደ ታዲያ ነርቡ?
እድሜ ላንተ፣ እድሜ ላንተ።
በቃ እኛ አሁን እንሄዳለን። አጠገቧ አንደርስም። በቀደም ብለናል።
አይገርምህም ታዲያ?
ምንም ቃላት የለኝም። በቃ እኔ እንደዚህ እንደሆነ አውቄያለሁ፣ ግን ምንም ኧረ ለሁለት ነው የምትነሳው።
ግን እንደዚህ ትሮጣለች ብለህ ነበር።
በቃ እኮ ተስፋ ቆርጧል እኮ፣ የሌለባት ነገር የለም። ሁሉም ምንም ጤነኛ ነች የምትባልበት ቦታ የለም። እንዳለ በቃ የማያውቃት ዶክተር የለም፣ የማያውቃት ስፔሻሊስት የለም።
እስቲ እንዴት እየተንገዳገድክ እንደምትሄድ ደግሞ ቀጥል እስቲ። አይደለ? አዎ፣ እንዴት እንደሚያንገዳግዳት ሂድ። ልቀቀዋ፣ እሱን አትያዘው። ያው ተንገዳገድ እንጂ አትያዝ። እሺ ሂድ። እንዲህ ነው የሚያስኬዳት።
አዎ፣ ኧረ እንደዚህም አሁን ከመቁጠሪያ ወዲህ ነው እንደዚህ መሄድ የጀመረችው። በፊት አትሄድም፣ ካልተያዘች አትሄድም።
እስቲ እንዴት ነው የምታንቀጠቅጠው? ማንገዳገዱ እንዴት ነው? ይህ እንግዲህ የአውስትራሊያ ዶክተር ደንበኛ ጨዋታ ይጫወትባት ነበር። የዘመናችን ሳይንስ ይኸውልህ ከዜሮ በታች እንዴት እንደሚወርድ ተመልከት። እግዚአብሔር ከሌለ ሙያና እውቀት ከዜሮ በታች negative ይገባል። Negative ነው ይሄ። መርፌ የለም፣ የቻይና መርፌ የለም፣ ወገብ ዙሪያ ዘር የለም፣ ምናምን የለም። ብቻ ይኸውልህ በጌታችን በኢየሱስ ክርስቶስ ስም ልቀቅ ነው በቃ። ቶሎ ልቀቅ፣ ቶሎ ቶሎ ከወደ ውጣ ውጣ። ስንት ናችሁ ከቡዳ ጋር?
3000።
ተዘጋጅ።
ያለው
አፍላ ተዘጋጁ። ሶስታችሁ 3000ችሁ በኢየሱስ ክርስቶስ ስም። መተት አለ መተት አለ።
በኢየሱስ ክርስቶስ ስም። ሁሉ የሌለ ነገር የለም።
መተቱ ምን አድርጌ ተባልክ ነው?
እንዳትንቀሳቀስ፣ ታስራ እንድትቀር።
ታስራ እንዳትንቀሳቀስ።
ታስራ እንድትቀር። እንዳትንቀሳቀስ። እንዳትንቀሳቀስ።
መተቱ የት ሀገር ነው የተመተትከው?
እዛው ሀገር። እዛ ሀገር።
የት?
ነበር፣ ኢትዮጵያ።
ኢትዮጵያ። በቃ የመተት ምድር እኮ በቃ ደህናው ሰው ሲያልቅ መተተኛው ብቻ ተወለደ። ደህናው ሰው ከመቃብር በታች ሲወርድ ክፉ ከመቃብር በላይ ሆነ።
እንዳትወልድ ሶስቴ ማርገዝ የለም። ይወርዳል ይወርዳል።
ለምን ታወርደዋለህ?
በቃ እኔ ነኝ አልፈልግም፣ እንድትወልድ አልፈልግም።
ስንት ልጆች አሏት?
ምንም። ይረገዛል፣ ይወርዳል፣ ይረገዛል። አሁን ደግሞ ሕክምና አረገች። ታረግዣለሽ አሏት። እርግዝና ግን እኔ መልሼ ሶስት ጊዜ።
ስንት ጊዜ አወረድክ?
ሶስት ጊዜ አስወረድኳት።
የስንት የስንት ልጅ?
የሶስት የሶስት ወር።
የሶስት የሶስት ወር ሶስት ጊዜ።
አዎ። አሁን ደግሞ ሐኪሞቹ እንረዳሻለን ምናምን አሏት። ኦፕራሲዮን ማድረግ አለብሽ ተደረገ። እስከ ጭራሹ 2 ወር period ኡ አይቆምም። 3 ቀን አሁን ውሃ በለው።
በላሁን ወጥ ነው።
አሁን የለሁም የለሁም።
አሁን ውጣ።
ወጣሁ።
አሁን ምንም ምናምን ምናምን የለም። በላፍላ ቶሎ እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ሁላችንም ሲኦል ታስረናል።
ሁላችንም ሲኦል ታስረናል።
በወላዲተ አምላክ ስም ሲኦል ታስረናል።
በወላዲተ አምላክ ስም ሲኦል ታስረናል።
ቶሎ ሰባት ጮነቱ ሰባቴ።
አባቴ።
አይደል ምንድን ነው?
ተሰቃየው፣ ሰው ሀገር ላይ ተሰቃየው። ቤት ተደፍቶብኝ በመጣው በ7 ቀኔ ዘመድ የለን ወገን የለን ሁለታችን ብቻ ተሰቃየው። እንደመጣው 7 ቀን ተኛው።
እስቲ ዱብ ዱብ በይ አሁን እሱን ተይው። እስቲ ዱብ ዱብ በይ፣ ሩጭ፣ እስቲ ሩጭ በደንብ። በደንብ ሩጭ፣ ጨምሪበት። ቀሚሱን ወደ ላይ አድርጊ። እስቲ ፈትሽው እስቲ።
እና አልወጣም ነበር ድሮ፣ አንድ ደረጃ አልወጣም።
እስቲ አሁን እየተመላለሽበት እየዘለልሽ ተመላለሽበት እንጂ አልናፈቀሽም ደረጃ መውጣት?
በጣም። አመት ከ2 ወሬ፣ አመት ከ2 ወሬ።
አመት ከ2 ወር።
እዚህ ከመጣን አመት ከ2 ወራችን በ7 ቀኔ ነው የታመምኩት።
ቃላት የለኝም። በቃ እኔ ያው እንከታተላለን፣ ዩቱብ ላይ ምናምን ሬዲዮ እንከታተላለን። ሰሞኑን ይችን 3 ቀን ግን በቃ እኔ ልታንቀኝ ሁሉ ነበር።
ለምን?
በቃ አላቅም። እኔ ተኝቻለሁ። ቀን ደክሞኝ በቃ ምንም ትነጫነጫለች፣ ወዲያ ትላለች፣ ወዲህ ትላለች። ተኝቻለሁ። በእንቅልፍ ልቤ ሴጣን አጋንንት፣ ሴጣን አጋንንት ምናምን ብላ ዘላ መጣችብኝ። ተነሳው፣ አረጋጋዋት፣ ጸለይኩ ምናምን። ከዛ በኋላ ቁጭ ብለን አደርን። ትናንትናም እንዲሁ ቁጭ ብለን ያደርን። ከዚህ በፊት እንደዚሁ ራሱን ታጠፋ ነበር። ልትሰቀል እንዲህ ከገመድ ላይ ነው። ሽንት ቤት ሄዳለች፣ ካይሮ እያለች የለችም፣ ሳይ የለችም። ሽንት ቤት ስገባ ገመድ እንትን ቀበቶዋን ሰቅላ ታንቃለች።
ታውቂያለሽ ይሄን ሁሉ?
No፣ ምንም አላውቅም እኔ።
ሰው ሀገር ዕዳ ልታደርጊ ነው ወይ ምናምን ብዬ ከዛ በኋላ አውርጄ ምን ብዬ ነው ስንት ዓመቴ በቃ በስቃይ ነው ያለሁት። እኔ ነኝ የምሰቃየው፣ ሰው ምንም አታውቀው። ምንም አማራጭ የለኝም። ምን አደርጋታለሁ?
በጣም ነው የማመሰግነው አባቴ፣ እግዚአብሔር ይስጥልኝ። እያየን ሁል ቀን ይከፍታል በኮምፒውተር እናያለን፣ ግን ጥሩ አይደለሁም። እምባዬ ይወርዳል፣ እጨነቃለሁ። ጸልይ ይለኛል፣ አልጸልይም፣ ግን ስተኛ እያባበለ እዛው በግድ ያስብለኛል ሁል ቀን።
ለምን አትጸልይም አንቺ?
እኔ ወድጄ አይደለም፣ አላቅም ምንም።
አንድ ሰው ለ3000 አጋንንት ተይዛ ታዲያ ምን ይደረግ ብላችሁ? አንድ ሰው ለ3000 ሰይጣን፣ ለ3000 አጋንንት መያዝ ምን መኖር ነው ይሄ? ይህን እንመስላለን እንግዲህ ወገኖች። እንግዲህ ትንሹ የማይረባው ነገር ነው ገንዘባችንን እና ጤናችንን የሚያውከን። ይኸውልህ እንዲህ አይነት የዲያብሎስ አሰራር ነው የዘመናችንን ትውልድ ጠፍሮ የያዘው። በይ በርቺ። አሁን ማነው ስምሽ?
በጣም እመቤት፣ እመቤት። በመጀመሪያ እዚህ ጋር የሆነ ችግር አለው ተባልኩኝ ማለት ነው ጭንቅላቴ። ከዛ ይሄ መቁጠሪያና የሆነች ፎቶ ምናምን ሲመጣ ድጋሚ MRI ስደረግ የለም፣ ጭንቅላቴ ነፃ ነው። አሁን የእግሩ ራሱ ነርቭ ነው ያኔ ከድሮ ይሻላል ብለው አሉ። ግን በቀደም ለታ ሲሄድ እግርሽ ከዚህ በላይ አይሄድም ነው ያለችኝ ሴትዮዋ። ምንም የምናስተክለው ነገር የለም።
አይሄድም ከዚህ በኋላ አለሽ?
አዎ አሉ።
ተስፋ ተቆርጧል። ዶክተሮቹም ያው ተስፋ ቆርጠዋል። ከዚህ በላይ ምንም ማሻሻል እንደማይችሉ ተስፋ ቆርጠው ትተዋታል። Physio መጣ፣ ምን አለ ምን አለ፣ ምንም መፍትሄ አላገኙለት።
የምናሻሽለው ነገር የለም አሉ። በቃ በቂ ነው አልኩኝ።
ይኸው ተሻሻለ።
እኔም ነው ምንም አላልኩም። በቂ ነው። በፊት ሰው ነው የሚያነሳኝ የሚጥለኝ። አሁን ይሄ እንዲህ ትንሽ የምንቀሳቀሰው ለእኔ በቂ ነው። እግዚአብሔር ይመስገን ነው ያልኩት።
ያኛው
ያኛው ከዛ ከሁለት ሰው ከምያዘው ተመስገን የኔ አባት፣ ምስጋና ይግባው፣ ምስጋና ይግባው።
የአሁኑስ ደግሞ? እግዚአብሔር ይመስገን። ይኸውልሽ በቃ አሁን መስገድ ትችያለሽ።
አዎ እችላለሁ።
አሁን ይኸው ጠዋት 21 ማታ 21 ሁል ጊዜ የአምልኮት ስግደት መቋረጥ የለበትም።
አባቴ እግዚአብሔር
የአምልኮት ስግደት መቋረጥ የለበትም። የአምልኮት ስግደት ከተቋረጠ ችግር አለ ማለት ነው። የጸሎታችን ኃይል ይደክማል። ሰብአ ሰገል ጌታን ከሰገዱ በኋላ ነው መውጫ መንገድ ያገኙት። ሌላ መንገድ ያገኙት መንገድ ያስቀየራቸው ከሰገዱ በኋላ ነው። ከጠላቶቻችን ለማምለጥ ከሰገድን በኋላ ነው ማምለጫ መንገድ ያለን። አዲስ ኪዳንም ብሉይ ኪዳንም የአምልኮት ሕግ ተቋርጦ አያውቅም። አሁን አትስገዱ ይልሃል። በቃ አትስገድ፣ አትስገድ፣ አትስገድ ይልሃል። የንስሐ ስግደት ቅዳሜና እሁድ የለም። የአምልኮት ስግደት ግን